መንግስት በአማራ ህዝብ ላይ ተስፋ ቆርጧል። በጣም አስግቶታል፣ ፈርቷል። ምክንያቱም ይሄ ህዝብ ከዚህ በፊት በተለይ ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ስልጣን መምጣታቸውን ተከትሎ ከአዲስ አበባው ቀጥሎ ከፍተኛ የሆነ የህዝብ ቁጥር ያለበት የድጋፍ ሰልፍ የነበረው ባህር ዳር ከተማ ነበር። ምንም short memory ብንሆንም ይችን ይችን አንረሳም። የአማራ ህዝብ ኢትዮጵያዊነቱ በልቡ የታተመች ስለነበረ ጠቅላይ ሚኒስትሩ ኢትዮጵያን ሲያነሱ ካፋቸው ማር ጠብ ይል ነበር በሰዓቱ። እና እኛም የሚደረገውን ነገር እንኳን እያየንም ቢሆን ይቺ ጠቅላይ ሚኒስትሩ አፍ ውስጥ ያለች ኢትዮጵያ ትመጣለች እያልን በጉጉት ነበር የምንጠብቃት። ግን እሳቸው አፍ ውስጥ ያለችው ኢትዮጵያ ሳይሆን እያለች እንኳን ያለችው ኢትዮጵያ እየጠፋች ወደ ጫፍ ደረጃ ገብታ ኢትዮጵያን አማራን እንዳጠቃላይ እየገደለች የምትቀብር፣ የምታፈናቅል፣ የምታስደፍር፣ ንብረቱን የምታስወድም ኢትዮጵያ ፈጠሩልን። ይህ ሲሆን የአማራ ህዝብ ማንም ሰው ሳይቀሰቅሰው፣ አክቲቪስት ሳያስፈልገው፣ እንዲሁም ከስማቸው ቀደም ብሎ ማድረግ ያላቸው ሰዎች ምሁራን ተብዬዎች ከሚያስቡት በላይ የገጠሩ ማህበረሰብ ንቃተ ህሊናው በጣም የሚገርም ነው። በተለይ አሁን ይሄ ጦርነት ከመጣ ጊዜ ጀምሮ ማን ምን እንደሆነ በስነ ስርዓት ለይቷል። ምንም አያስፈልገው። መንግስት አለ ብሎ የአማራ ህዝብ መንግስትን ያምናል። የአማራ ህዝብ ለመንግስት ይገዛል። የአማራ ህዝብ መንግስትን ያከብራል። በተቃራኒው ከመንግስት ግን አፈር ብላ የሚባል ምላሽ ነው የሚሰጠው። ሀቅ አይደለም እንዴ? ስለዚህ ካልጠበቃችሁኝ ንብረቴ ሲዘረፍ፣ ልጆቼ ሲደፈሩ፣ እኔ እንዳልሆንኩኝ ስጎሳቆል ስልታዊ ማፈግፈግ በሚል ጀግናውን የሀገር መከላከያ ሰራዊት ግማሹን በምርኮኛ መልክ ግማሹን እያስጨፈጨፋችሁ የሀገሪቱን ንብረት የሆነውን መከላከያ መሳሪያውን ለጁንታ እያስረከባችሁ ታሪክ የማይሽረው 40 ዓመት ወደ ኋላ እንዲመለስ የአማራ ህዝብ አድርጋችሁ ያስወደማችሁን ለዚህ ምን አይነት ምላሽ ይኖራልና ነው አሁን የአማራ ህዝብ ማን ቀስቃሽ ያስፈልገዋል? ማን እንዲህ አታድርግ እንዲህ አድርግ ብሎ ያስፈልገዋል? መቼ ያስታጠቅከውንስ መሳሪያ ፍታ ትላለህ? መቼ ጨነቀኝ እኔን ሁላ ለስልጣኔ ያስፈራኝ ምናምን ብላችሁ አይደለም እንዴ? ጩቤ ካላችሁ ጩቤ ይዛችሁ ውጡ፣ ከሌላችሁ የሽንኩርት መክተፊያውንም ቢሆን ብላችሁ ሶስት አራት ጊዜ አይደለም እንዴ የአማራ ህዝብ አዋጅ ታውጆ እኛ ሁላ ሳንቀር ወንድሞቻችንን አንተ ማትረባ ለምን አባክ ሸሸህ እያል መከራቸውን እያበላን ደማቸውን አፍልተን እነሱ ደማቸውን ጠብ አድርገው ባቆዩት ሀገር አሁን እናንተ እየያዛችሁ ታስራላችሁ። መቼ ያስታጠቃችሁት መሳሪያ ትጠይቃላችሁ? አሁን የምነግራችሁ ነገር ቢኖር የአማራ ልጆች የሆናችሁ በጠቅላላ የግራጫ ቀለም፣ የጥቁር ቀለም፣ መገን አዳነች አቤቤ፣ መገን እንትና አበቤ ምናምን የሚባል ነገር በጭራሽ እናንተ አጀንዳ ውስጥ መግባት የለበትም። እኛ አማራዎች ነን፣ ንቦች ነን። ንብ ደግሞ ቆሻሻ ውስጥ አይገኝም። አበባ እንኳ ባይኖር የራሳችንን አበባ ፈጥረን እንደ ንብ አበባው ላይ ነው መረባረብ ያለብን። ግልጽ ነው። በአይነ ጥቅሻ እስከምንግባባ ድረስ አንድ መሆን መቻል አለብን። ቢያንስ የሃይማኖት አጀንዳ ያመጣሉ፣ የጎጥ አጀንዳ ያመጣሉ፣ የምን ያመጣሉ። በሃይማኖት እኔ እንዳጠቃላይ ስለምሰራው ኃጢአትና ጽድቅ ማንም ሰው አብሮኝ አይጸድቅም፣ ማንም ሰው አብሮኝ አይኮነንም፣ ማንም ሰው አይጠየቅልኝም። ግልጽ ነው። ስራዬ ለራሴ ብቻ ነው። ስለዚህ እምነት ምንድነው? የግል አማራ በሚባለው ማንነታችን ግን እያንዳንዲህ እምነት ይኑርህም አይኑርህም አማራ በሚባለው ማንነት እኩል ነው እየተጠየቅን ያለ ነው። እኩል ነው ንብረታችን የሚወድመው፣ እኩል ነው እህቶቻችን የሚደፈሩት፣ እኩል ነው ወንድሞቻችን እየታሰሩ የሚገደሉት። ስለዛ ነገር ነው በአንድነት መጮህ ያለብን፣ መነጋገር ያለብን፣ ወደፊት ምን አይነት መፍትሄ እናምጣ ማለት ያለብን፣ በድፍረት መናገር ያለብን። ከዚህ በኋላ የአማራ ህዝብ ኢትዮጵያ ያለውም ሆነ ዝም ያለውም ሆነ በቃ የወንድነት አሟሟት መሞት ነው ያለብን። በሁለቱም መንገድ ይገሉናል፣ በሁለቱም መንገድ ያጠፉናል። ጸባይ ብታሳምሩ ባታሳምሩ ብትናገሩ ያው ነው፣ ለውጥ የለውም። ስለዚህ እየተናገራችሁ ከሆነ አይ እንዲህ ብሎ ስለተናገረ ተብላችሁ እንኳ ቢያንስ ከእናንተ ቀጥሎ የሚመጣው ትውልድ ትንሽ ኮራ ቀብረር የማለት ሞራል አለው። ገጠር ያሉ አባቶቻችን ስለ ፖለቲካ አውቀው ነው?
ጠቅላይ ሚኒስተሩ ማን ነው ቢሏቸው እንኳ ምላሽ የማይሰጡ እኮ አማራ ናችሁ እያሉ ነው የሚገሏቸው፣ የሚያቃጥሏቸው። ደሳሳ ትንሽዬ ጎጆ ሲያቃጥሉ አላያችኋቸው? Wow ዛሬ በጣም ያምራል፣ ዛሬ የሰራነው ስራ አልሐምዱሊላህ ምናምን እያሉ ቪዲዮውን አላያችሁ? ገጠር ውስጥ ገብተው ትንሽዬ እኮ የሳር ጎጆ ነው የሚያቃጥሉ አይደለም እንዴ? እንዲህ አይነት የበታችነት ስሜት ያናወዘው የዛሬ 150 ዓመት አባታችሁ ሰድቦኛል ብሎ ስልጣኑ ያንተ ነው፣ ባንኩም ያንተ ነው፣ ታንኩም ያንተ ነው፣ ኧረ በሕግ አምላክ ብትሉት ማይሰማ፣ ጥሬ ካካዬን አናታችሁ ላይ ካካ ካላልኩኝ ብሎ የሚያስብ፣ ለዚህ ምላሽ ለመስጠት ሁሉም ሰው መዘጋጀት መቻል ነው ያለበት። እቺ ስለ ቀለም ግራጫ፣ ጥቁር ምናምን እኛ መጀመሪያ በህይወት መኖር መቻል አለብን። የአማራ ህዝቦች ነገሮችን ሁሉ እንደ ቀላል ባትመለከቷቸው መልካም ነው። የሚሾፍበት ወይም ደግሞ ዝም ብሎ የሚታለፍበት ጊዜም አይደለም። ይህ ትውልድ ታሪካዊ ስህተት ይሰራል ወይ ደግሞ የአባቶችን ታሪክ ይደግማል። አይደለም? ልክ አሳምነው ጽጌ ያለንን ብዙዎቻችን የጎጥ ፖለቲካ እያመጡ አብዛኛውን ጊዜ ደግሞ ፋኖን በተመለከተ ነበር የሚከፋፍሉ። አብዛኛውን ጊዜ የፋኖ አደረጃጀት ወደ ጎንደር፣ ወደ ጎጃም፣ ወደ ሸዋ ሰፋ ብሎ ይታያል። ወሎ አካባቢ ግን የለም በሚባል ደረጃ ፋኖን ወይ ወደ ሃይማኖት ወይ ወደ ምን ነገር የመክተት ሁኔታ ነበር። አሁን ግን አንዳንዴ መጥፎ ነገር ሲመጣ ጥሩ ነገርም ጥሎ ይሄዳል አይደለም? በብልሃት ካለፋችሁት አስተምሯችሁ ነው የሚያልፈው። እቺ ጦርነት አልመጣችም። እቺ ጦርነት የመጣች ጊዜ እህቶቹ ሲደፈሩ፣ ሚስቱ፣ እናቱ፣ እሱም ሲጎሳቆል ምናምን አየው የወሎ ወጣት። ከዛኛ ማረግ ያልዘመታ አናገባም፣ አንተ የዛኔ የት ነበርክ ምናምን አላልናቸው። ሴት የላከው ጅብ አይፈራም ይባላል በዛ ላይ አይደለም። እነሱም እንግዲህ እናቴ ረግ ጫት ትፍት ከዚህ በኋላ ኧረ ፋኖ ይንቀላቀላሉ፣ ልዩ ኃይል መከላከያ እናቴዋ ስንፍና ወዲያ ውደቅ አሞቱን ግን እናርጉ። የወሎ ወጣት አብዛኛው ፋኖ ሆኗል፣ እውነት ለመናገር ማለት ነው። ከዛ መንግስት አሁን እንግዲህ ያረገኝናስ ይሄ ነገር እንደው ይሄ ደግ ህዝብ ይሄ ገራገር ውበቱ እንትኑ እያልኩኝ እንደው እንደፈለግኩ እንኳን እንዲያላረገው እኮ ይሄ ነገር መጣብኛልና ፋኖ ናችሁ እያለ ማሰር፣ መግደል፣ መሳሪያ አንጡ ያስታጠቀ መስሎ ከዛ እናቴ የወሎ ህዝብ አረክ አንተ ወግዲ ምድረ ፈርጣጭ ልጆቻችንን ፈታ ምን ይላል? አላየንህም? እንዲ አንተ እግሬ አውጪ ብለህ በአንድ ቀን ባህር ዳር ስትገባ እኛ ልጆቻችን ናቸው የጠበቁን። ትፈታ እንዲሆነ ፍታ። የወሎ ህዝብ እኮ ነው ያ ደግ የተባለው። ረጋይ ደግ አልነበራችሁም ወይ አቦ? ታዲያ ደግነት የሚኮነው በፍቅር ለመጣ ነው እንጂ እንደዚህማ ያለ ነገር ከመጣ አንተኛም እኮ ምን ሆነ ነው አ እናቶቻችን መካነ ሰላም ላይ ያላያችኋቸው? መርሳ ላይ ባለፈው ልጆቻቸውን አዝለው እየወጡ ነው። ወግዲ አንተ ልጆቻችንን ልቀቅ ትለቅ እንደሆነ አላየንህም? እንደ እያንዳንድ የመንግስት ካድሬ ሁላ አፌን በዳቦ ብሎ ሱክ ሱክ እያለ ተመልሶ እስከሚሄድበት ድረስ ህዝቡ አሳፍሮ መልሶታል። ከፍተኛ የሆነ የግንዛቤ ለውጥ መጥቷል። ስለዚህ አሁን በምን ትመጡ? ሁሉም የአማራ ህዝብ ፋኖ ነው አይደለም? በምን ትገባላችሁ ከዚህ በኋላ? በሃይማኖትም ከሽፏል። ከዚህ በኋላ በሃይማኖት ማንም ሰው ስለ እኔ ሃይማኖት ማንም ሰው የሚጠየቅልኝ የለም። በግሌ ደረጃ ታምልኬ እንዲህ አትበይ ምናምን የሚለኝ ሰውም የለም። የሚኮነንልኝ ወይም አብሮ የሚጸድቅልኝ ሰው የለም። እኔ ስራዬን ይዤ ነው የምሄደው። በቃ በግሌ ነው የምጠየቀው። በአማራነቴ ግን እኩል እናንተ ጋር ንብረቴ ይወድማል፣ ቤተሰቦቼ ይጎሳቆላሉ፣ ምን ይላሉ። ስለዚህ የትኛውም ከአራቱም አቅጣጫ ይምጣ ብቻ አማራ ማንነት ካለው ደሜ ነውና እቀበለዋለሁ፣ ከጎኑ ቆማለሁ፣ ባገኘሁት አጋጣሚ ደግፈዋለሁ በየትኛውም ቦታ። ስለዚህ እና ጎጥ።